አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ የሱባት ዩቲዩብ ተከታታዮች በሙሉ እንደምን አላችሁ? ከኛ ጋር ሰላም ነው። ዛሬ የተለያዩ ረዘም ያሉ ዜናዎችን ይዘን ቀርበናል። ወደ ዜናዎቻችን ከምንሄድ በፊት ለቻናላችን አዲስ ከሆናችሁ subscribe እንዲሁም like፣ comment መስጠት ትችላላችሁ። እሺ፣ ዋና ዋና ዜናዎችን እናስቀድማለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ኬንያ ማርሳቢት ገቡ። በምዕራብ ሐረርጌ ዞን ጬሮ ወረዳ በተፈጠረው የትራፊክ አደጋ የ8 ሰዎች ሕይወት አለፈ። ሌተናል ጀኔራል አበባው ታደሰ ወንጀለኞችን በቁጥጥር ስር ማዋልን በሚመለከት ከጦር አዛዥ ጋር ተወያዩ። የሰብአዊ ድጋፍ ወደ ትግራይ ክልል መላኩን የኢትዮጵያ መንግስት አስታወቀ። ሐሰተኛ ዶላር ይዘው የተገኙት ባልና ሚስት የ10 ዓመት ጽኑ እስራት ተቀጡ። ወደ ውጭ ዜና። ተመራጩ ፕሬዝዳንት ጆ ባይደን የ110 ቀናት ውስጥ 100 ሚሊዮን አሜሪካውያን የኮሮና ቫይረስ ክትባት እንደሚከተቡ ቃል ገቡ። በዴሞክራሲ ሪፐብሊክ ኮንጎ ለሁለተኛው ቀንም የምክር ቤት አባላት እርስ በርሳቸው መጋጨታቸው ተሰማ። ኢጋድ በአሁኑ ወቅት ቀጠናዊ ውህደት ላይ ትኩረት አድርጓል ሲሉ ወርቅነህ ገበየሁ ተናገሩ። ዜናዎችን በዝርዝር እናሰማለን። ጠቅላይ ሚኒስትር አብይ አህመድ ለ2 ቀናት ይፋ የስራ ጉብኝት ኬንያ ገቡ። ጠቅላይ ሚኒስትር በሞያሌ የጋራ ፍተሻ ጣቢያ ሲደርሱ ፕሬዝዳንት ኡሁሩ ኬንያታ አቀባበል አድርገውላቸዋል። መሪዎቹ የሞምባሳ ናይሮቢ አዲስ አበባ ኮሪደር ግንባታ አካል የሆነውና የ500 ኪሎ ሜትር ርዝመት ያለው የሐዋሳ ሞያሌ መንገድና የሞያሌ ጋራ የፍተሻ ጣቢያ መርቀው ይከፍታሉ። የዛሬው የምረቃው መንገድ 6.3 ሚሊዮን 3 ቢሊዮን ብር ወጪ የተደረገበት ነው ሲሉ ተናግረዋል። መንገዱም በመስመሩ ለሚገኙ ከተሞች የእርሻና የኢንዱስትሪ ዞኖችና የቱሪስት መዳረሻዎች በዘመናዊ መንገድ በማስተሳሰሩ ባለፈው የኢትዮጵያና የኬንያ መንግስት የሁለትዮሽ የንግድ ልውውጥ ግንኙነት እንደሚያሳድግ ይጠበቃል። በምዕራብ ሐረርጌ ዞን ጭሮ ወረዳ በተፈጠረ የትራፊክ አደጋ የ8 ሰዎች ሕይወት አለፈ። የኦሮሚያ ክልል ምዕራብ ሐረርጌ ዞን ጭሮ ወረዳ በተፈጠረው የትራፊክ አደጋ የ8 ሰዎች ሕይወት ሲሞቱ አደጋው የተከሰተው በወረዳው የአምባዶ ቦቦሳ ቀበሌ በተለምዶ ኮሎሎ ተብሎ በሚጠራ ስፍራ ነው። የምዕራብ ሐረርጌ ዞን ፖሊስ ጽሕፈት ቤት እንደገለጸው አደጋ ያጋጠመው ከአዳማ ከተማ ወደ ጨሮ ሲጓዝ የነበረው ቦንቲ ከህዝቡ ማመላለሻ ተሽከርካሪ ጋር በመጋጨት ነው። ከአደጋው ሕይወታቸው ካጡ 8 ሰዎች በተጨማሪ 19 ሰዎች ላይ ጽኑ ጉዳትና 10 ሰዎች ላይ ደግሞ ቀላል የአካል ጉዳት ደርሷል። የአደጋው መንስኤ የተጣራ እንደሆነ ይገኛል። ሌተናል ጀነራል አበባው ታደሰ ወንጀለኞችን በቁጥጥር ስር ማዋል በሚመለከት ከጦር አዛዥ ጋር ተወያዩ። ጠቅላይ ኢታማዦር ሹም ሌተናል ጀነራል አበባው በቀጣይ ወንጀለኞች የማዳንና በቁጥጥር ስር ማዋል በሚመለከተው ከመቀሌ ግንባር የጦር አዛዥ ጋር ተወያይተዋል። በትግራይ በተወሰነ አካባቢ ላይ የተደበቁ የህወሓት ቡድን አባላት አድኖ በቁጥጥር ስር ለማዋል በሚያስችለው ዝርዝር ሁኔታ ላይ መምከራቸውን ከሰራዊቱ ያገኘነው መረጃ ያመለክታል። የሰብአዊ ድጋፍ ወደ ትግራይ ክልል መላኩን የኢትዮጵያ መንግስት አስታወቀ። 250 ሺህ ዜጎች የሚሆኑ የሰብአዊ ድጋፍ ወደ ትግራይ ክልል መላኩን የኢትዮጵያ መንግስት ሲያስታውቅ ሰብአዊ ድጋፉ የሚያስተባብሩ ቡድኖች መሰማራታቸውን አስመልክቷል። የሰብአዊ ድጋፍ እንቅስቃሴ የሚመራው በኢትዮጵያ መንግስት መሆኑ የተገለጸው የአስቸኳይ ጊዜ አዋጁ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን የተባበሩ መንግስታቱ ነው። ሌሎችም የሰብአዊ ድጋፍ ተቋማት የመንግስት መመሪያዎችና የሀገሪቱን ሕግን አክብረው እንዲሳተፉ አሳስበዋል። ትግራይ ውስጥ ወደሚገኘው ሸመልምባ የስደተኞች መጠለያ እንደተጓዙ እንደነበረ የገለጹት የተባበሩት መንግስታት ድርጅት ሰራተኞች የተኩስ ያጋጠማቸው ሁለተኛ ኬላዎች ከጣሱ በኋላ ሶስተኛው ሊጥሱ ሲሉ መሆኑን አምባሳደር ሬድዋን ሁሴን ተናግረዋል። በፖሊስ ቁጥጥር ስር በሚገኘው የህወሓት ስራ አስፈጻሚ ኮሚቴ አባል የቀድሞ ፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም እንዲሁም በቀድሞ የትግራይ ክልል ምክትል ፕሬዝዳንት አምባሳደር አዲስ ዓለም ባሌማ ላይ ምርመራ የተካሄደ መሆኑን ቃል አቀባዩ አመልክቷል። በመሸሽ ላይ ካሉት የህወሓት መሪዎች አብዛኛዎቹ በጥቂት ቀናት ወደ ሳምንታት ውስጥም ተይዘው ለፍርድ ይቀርባሉ ብለዋል አምባሳደር ሬድዋን ሁሴን።
ሐሰተኛ ዶላር ይዘው የተገኙት የአንድ ቤተሰብ አባላት እስከ 10 ዓመት በሚደርስ ጽኑ እስራት ተቀጡ። ነዋሪዎቻቸው በየካ ክፍለ ከተማ ወረዳ 10 የሆኑት እና ሐሰተኛ ዶላር ይዘው የተገኙት ተከሳሽ ወይዘሮ ትዝታ ጲላጦስ እና ባለቤቷ ማሞ አለማየሁ በጽኑ እስራት ተቀጥተዋል። አንደኛ ተከሳሽ ትዝታ ጲላጦስ ጥቅምት 4 ቀን 2013 ዓ.ም ከረፋዱ 4 ሰዓት ተኩል ሲሆን ሁለት ባለመቶ ሐሰተኛ ዶላር ተሻፍና መንግስት በተባጀው ጓደኛ እሷ መታወቂያ እንደሌላት ነገረቻት። በአዋሽ ኢንተርናሽናል ባንክ ኮተቤ ቅርንጫፍ እንድትመነዝር ጠየቀቻት። ተስፋነሽ ብሩን ለመዘርዘር ባንክ ስትገባ ዶላር ሐሰተኛ ነበር። እሷም ሐሰተኛ ገንዘብ ይዞ በመገኘት ወንጀል ተጠርጥራ በቁጥጥር ስር የዋለችው ሲሆን ስለ ሁኔታው ሲጠየቅ ምንም እንደማታውቅና የገንዘቡ ምንጭ ትዝታ ጲላጦስ መሆኗን አጋልጣ ስትቀበል ያዩ የአይን ምስክሮች ወዲያውኑ ቀርባ አስታውቃለች። ፖሊስ በትዝታ ላይ ተጨማሪ ምርመራ ሲያደርግ ሌላኛው ሐሰተኛ ብር እናቱ ባለቤቷ ጋር እንዳለ ጠቁማ ትሰጣለች። በሁለቱም ሁለተኛው ተከሳሽ ማሞ አለማየሁ በየክፍለ ከተማ ወረዳ 10 በተለምዶ ህዝብ ድህነት ተብሎ በሚጠራው አካባቢ በግንባታ ስራ እንዳለ ፖሊሶች ተይዘው ሲፈትሹም ተጨማሪ 31 ባለመቶ ሐሰተኛ ዶላር በኪሱ እንደያዘ በመገኘቱ በፈጸመው ሐሰተኛ ገበያ ገንዘብ በመገኘቱ ክስ ተመስርቶበታል። ክሱ የተመለከተው የፌዴራል የመጀመሪያው ደረጃ ፍርድ ቤት የካ ምድብ ስድስተኛ ወንጀል ችሎትም በተከሳሾች ቀደም ሲል በወንጀል ድርጊት ሪከርድ የሌለባቸው፣ በዝቅተኛ የኑሮ ደረጃ ላይ የሚገኙና የቤተሰብ አስተዳዳሪ መሆናቸውን የማቅለያ በመያዝ ህዳር 23 ቀን 2014 ዓ.ም አንደኛ ተከሳሽ በ1 ዓመት እና 4 ወራት እንዲሁም ሁለተኛ ተከሳሽ በ10 ዓመት 4 ወር የጽኑ እስራት እንዲቀጡ ወስኖባቸዋል። ተስፋነሽ ምንም እንኳን በወንጀል ድርጊቱ በቀጥታ ተሳታፊ ባትሆንም ሳታውቂ በቅን ልቦና የፈጸመችው መሆኑ ተጠርጣሪዋ ነጻ ሆናለች። ወደ ውጭ ዜና እናመራለን። ባይደን በ100 ቀናት ውስጥ የኮቪድ-19 ክትባት ለመስጠት ቃል ገቡም። ጆ ባይደን በመጀመሪያዎቹ 100 የስልጣን ቀናቶች ውስጥ የኮቪድ-19 ክትባት ለመስጠት ቃል መግባታቸው ተሰምቷል። አዲሱ የአሜሪካ ተመራጭ ፕሬዝዳንት ጆ ባይደን በመጀመሪያዎቹ 100 የስልጣን ቀናቶች 100 ሚሊዮን የኮቪድ-19 ክትባት ለዜጎቹ ለመስጠት ማቀዳቸው ተነግሯል። በመጀመሪያዎቹ የስልጣን ወራት ወረርሽኝ የማቆሚያ መሆኑን የገለጸ ሲሆን ስትራቴጂው ላይ ጥቂት ማብራሪያ ሰጥተዋል። በማብራሪያቸው ኮቪድ-19 አካሄድ እቀይራለሁ ብለዋል። ስልጣናቸውን የሚረከቡበት በፈረንጆች ጥር 20 ቀን የጤና ቡድን እንደሚያስታውቀው ገለጻ ለአሜሪካ ያለው 100 ቀናት ያህል የአፍና የአፍንጫ ጭንብል ያደረጉ ሲሉም አሳስበዋል። በትናንትናው ዕለትም ብሪታንያ ለዜጎቿ ፋይዘር እና ባዮቴክ የተባለው የኮቪድ-19 ክትባት መስጠት መጀመሯን ይታወሳል። እስካሁን በአሜሪካ ከ15 ሚሊዮን በላይ ሰዎች ኮሮና ቫይረስ ሲያዙ 285 ሺህ በላይ ሰዎች ህይወታቸውን አልፏል። እስካሁን በዓለም ዙሪያ 68 ሚሊዮን 568 ሺህ በላይ ሰዎች በቫይረሱ ሲያዙ ከ1.5 ሚሊዮን በላይ ሰዎች ህይወታቸው አልፏል። በዲሞክራቲክ ሪፐብሊክ ኮንጎ ለሁለተኛ ቀን የምክር ቤት አባላት እርስ በራሳቸው መጋጨታቸው ተሰማ። በሀገሪቱ መወሰኛ ምክር ቤት የቃላት ፍጥጫ ቀርቶ በኃይል የታጀበው ግጭት በዲሞክራሲ ሪፐብሊክ ኮንጎ ባሳለፈው ሰኞ የመጀመሪያ ቢሆንም በትናንትናው ዕለትም ቀጥሎ ውሏል። ግጭቱ ውስጥም የገቡት ፕሬዝዳንት ፌሊክስ ሺሴኬዲ እና የቀድሞ የሀገሪቱ ፕሬዝዳንት ጆሴፍ ካቢላ ደጋፊዎች መካከል ነው የተካሄደው። በምክር ቤቱ በነበረው ግጭት ሶስት ሰው መጎዳታቸው ተሰምቷል። በምክር ቤቱ አቅራቢያ በተፈጠረው ግርግር ለመበተን ፖሊስ አስለቃሽ ጋዝ ተጠቅሟል። ፕሬዝዳንቱ ሺሴኬዲ የካቢላ ረጅም እጅና ከሀገሪቱ ፖለቲካ ላይ በመቀነስ እቅድ መንደፋቸውን የጽኑ መነሻ ሆኗል። ወደ መጨረሻ ዜናዎች እናመራለን። የኢጋድ በአሁኑ ወቅት ቀጠናዊ ውህደት ላይ ትኩረት አድርጎ አሉ ዶክተር ወርቅነህ ገበየሁ። የምስራቁ አፍሪካ የልማት በየነ መንግስት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ኢጋድ በአሁኑ ወቅትም ቀጠናዊ ውህደት ላይ ትኩረት ማድረጉን አስታውቋል። ዋናው ጸሐፊ ይህንን ያሉት ለኢጋድ አምባሳደሮች ኮሚቴ ከሞላው አካባቢ ለተውጣጡ የኢጋድ ሰራተኛ አባላት፣ ሀገሮቹ ዜጎችና ልማት አጋሮች ባደረጉት ዓመታዊ የቪዲዮ ኮንፈረንስ ላይ ነው። ዋናው ጸሐፊ ንግግራቸውን የጀመሩት በቀድሞ የደቡብ ሱዳን መስራች በሆኑት ጆን ጋራንግ እና አፍሪካውያን እንደ አህጉር ሳይሆን እንደ ሀገር እንደመሆን አለባቸው የሚል ጥሪ አቅርቧል። ዋናው ጸሐፊ በ2020 የኮቪድ ወረርሽኝ፣ የአንበጣ መንጋና የጎርፍ አባላት ሀገራት ስጋት እንደነበሩ ጠቅሰዋል። በውይይት ወቅት ኮቪድን ሲከላከሉ የነበሩ መስዋዕትና ለከፈሉ የጤና ባለሙያዎች ታስበዋል። ኢጋድ ወረርሽኙን መከሰት ተከትሎ በአባል ሀገራቱ የአስቸኳይ ጊዜ ድጋፍ ማድረጉን አስታውሷል። ለመጀመሪያ ጊዜ የአባል ሀገራቱ መሪዎች እና ባለስልጣን የተሳተፉበት የኮቪድ-19 ያተኮረው ኮቪድ-19 ወረርሽኝ አስታውሷል።
ቀጠናዊ የኮቪድ ስትራቴጂ ከዚያም በመንጨቱ ተነግሯል። በወረርሽኙ እስካሁን 250 ሺህ በላይ የሚሆኑ ዜጎች ኮሮና ቫይረስ መያዛቸው እንዲሁም 5,000 የሚሆኑ የአባላት ሀገራት ዜጎች ሕይወታቸውን እንዳጡ ነው የገለጸው። በቀጠናው የተከሰተው የአንበጣ መንጋ በ25 ዓመታት ውስጥ ያልታየ መሆኑ ገልጿል። ከዚህም ባለፈው በቀጠናው ከ50 ሚሊዮን ሕዝብ የምግብ ዋስትና አደጋ ተደቅኖበት እንደነበረ ጠቅሰውም ይህንን በአባል ሀገራቱ ከሚገኙ አምስት ሰዎች ውስጥም አንደኛው እንደሚጠቃለል ያስታውሳል። ለአባል ሀገራቱ ፈተና የሆነበት ከቆዩ መካከል ሶስተኛው ጎርፍ መሆኑን የተጠቀሰው ዋናው ጸሐፊ 2.4 ሚሊዮን ዜጎች ጉዳት እንደደረሰባቸው ተናግሯል። በጎርፍ ጉዳቱ ከደረሰባቸው በሚሊዮን የሚቆጠሩ የአባል ሀገራት ዜጎች ውስጥም 700 ሺህ የሚሆነው ከቀያቸው መፈናቀላቸው ተገልጿል። ወርቅነህ ገበየው አይዘው ይህ ሁኔታ የአየር ንብረት ለውጥም ለደቀነው ትልቅ ፈተና ነው ሲሉ አስረድተዋል። ውድ ተመልካቾቻችን፣ የሱባት ዩቱብ ተከታታዮች፣ ለቻናላችን አዲስ ከሆናችሁ subscribe እንዲሁም like፣ share በማድረግ ቤተሰብ ይሁኑ። በዜናዎቻችን ላይ ተጨማሪ ሀሳብ ካለዎት በ comment ያስቀምጡልን። እናመሰግናለን።